ሰላም ጤና ይስጥልን። እንኳን ወደ YK Health and Story YouTube channel በሰላም መጣችሁ። ለዛሬ ይዤላችሁ የቀረብኩት በዚህ በክረምት ወቅት ብዙ ሰዎችን ከሚያሰቃዩና ለሞት ከሚዳርጉ በሽታዎች አንዱ ስለሆነው ስለ አስም በሽታ ይሆናል። አስም የትኛውንም የህብረተሰብ ክፍል ሴት ወንድ ሳይል፣ ህጻናት አዋቂ ሳይል፣ እንዲሁም ጥቁር ነጭ ሳይል የሚያጠቃ በሽታ ነው ማለት ነው። በተለይም ደግሞ አስም በዚህ በክረምት ወቅት በጣም ክረምቱ ከሚባበሳቸው በሽታዎች አንዱ አስም ነው ማለት ነው። ዛሬ ቪዲዮአችን የምናየው አስም ምንድን ነው? የአስም በሽታ ምልክቶች ምን ይመስላሉ? የሚያባብሱ ነገሮች ምንድን ናቸው? ምርመራው ምን ይመስላል? እንዲሁም ሕክምናው እንዴት ያለ ነው የሚለውን ነገር እናያለን ማለት ነው። እሺ፣ በመጀመሪያ ደረጃ አስም ምንድን ነው? አስምን በአራት ከፋፍለን ለማየት እንሞክር፣ መገለጫዎቹ ማለት ነው። አስም ምን ማለት ነው? በእንግሊዝኛ አጠራሩ chronic inflammatory disease of the airway ይባላል። ወይም ደግሞ ለረጅም ጊዜ የሚቆይ የመተንፈሻ አካል በሽታ ነው አለፍ። ሁለተኛው የአስም መገለጫ definition የአስም የአየር ቧንቧን ወይም ደግሞ airway ማለት ነው። የአየር ቧንቧን በማሳበጥ፣ sensitive በማድረግ እና በማሳበጥ እና በማጥበብ አየር እንደፈለገ እንዳይወጣና እንዳይገባ በማድረግ ለስቃይ የሚዳርግ በሽታ ነው ማለት ነው። ሶስተኛው የአስም መገለጫ ደግሞ ምንድነው? Long term condition አለው ማለት ምንድነው? ለረጅም ጊዜ properly አሁን በደንብ አንድ ሰው በደንብ manage ከተደረገ ለረጅም ጊዜ control ሆኖ መያዝ ይችላል ማለት ነው። ሌላኛው ስለ አስም መረዳት ያለብን ምንድነው? አስም በዘር ማለት ተላላፊ አይደለም። ከሰው ወደ ሰው አይተላለፍም። በዘር ሊተላለፍ ይችላል ወይ በ genetic factor፣ ነገር ግን በንክኪ እንዲሁም ደግሞ አንዱ ሰው ጎረቤታችን ወይም የኛ ጓደኛ አስም ስላለበት እኛን በቀጥታ አይዘንም ማለት አይደለም፣ አይዘናል ማለት አይደለም። ተላላፊ አይደለም ወይም contagious ባህሪ የለውም ማለት ነው። እሺ፣ ይህን ካልን የአስም ምልክቶቹን ዋና በተለይም common የሚባሉት የተለመዱ ምልክቶቹ ምን ናቸው የሚለውን ነገር እንመለከት። አስም common የሚባለው የአስም ምልክት አንደኛው ይህ ሲር የሚል ድምጽ ወይም ደግሞ በእንግሊዝኛ አጠራር፣ በሕክምና አጠራር wheezing ይባላል። በጣም ሲር የሚል ድምጽ ማውጣት፣ የትንፋሽ ማጠር፣ ሳል፣ የደረት መጥበብ ወይም chest tightness የምንለው እና ተከታታይ የሆነ ለረጅም ጊዜ የቆየ night ን ቀንን ሳል ይኖራል ማለት ነው። Symptom ኦቹ ላይ አንድ መረዳት ያለብን ነገር ይሄዳሉ፣ ይመጣሉ። የአስም አሁን በዋናነት የአስም ላይ መረዳት ያለብን ነገር ምንድነው? የሚያባብሰውን ነገሮች መለየት ነው። በመጀመሪያ ደረጃ በማንኛውም ሰዓት አስም ሊከሰት ይችላል። በተለይም ደግሞ ቅዝቃዜ ወይም ዝናባማ ወቅት የበለጠ ያባብሳል፣ ኢንፌክሽን ያባብሰዋል ማለት ነው። ኢንፌክሽን፣ ቀዝቃዛ የአየር ንብረት exposure ለምንድን ነው ለ dust ወይም ለአቧራ መጋለጥ፣ ሲጋራ ማጨስ እና ከበድ ያለ ሽታ። ከበድ ያለ ሽታ ስንል ለምሳሌ የሽቶ normal ሽቶ፣ ጥሩ መዓዛ ያለው ሽቶ ሊሆን ይችላል፣ መጥፎ ሽታዎች ሊሆኑ ይችላሉ። ይህን ሁሉ አስምን ሊያባብሱ ወይም የአስም ምልክቶች ሊያመጡት እንደሚችሉ መለየት አለብን ማለት ነው። በሀገራችን በኢትዮጵያ ለምሳሌ አስምን ከሚያባብሱ ነገሮች ምን ምን ናቸው የሚለውን ነገር እንመልከት። የመጀመሪያው cold ወይም ቀዝቃዛ የአየር ንብረት መኖር፣ ጉም ወይም ደግሞ በጣም አየሩ በጣም በሚቀዘቅዝበት ጉም ያዘለ በሚሆንበት ጊዜ የአስም በሽታ ይባባሳል። Dust አቧራዎች፣ ለምሳሌ አስፓልት ባልሆኑ በመንገድ ስንሄድ ያለው የአቧራ ወይም ደግሞ ቤታችን ውስጥ ያለው በአግባቡ ያልጠረገ አቧራ ይህን አስምን ያባብስብናል። Mold ኦች፣ የግድግዳ ላይ እንደዚህ የተለጠፉ ቆሻሻዎች ማለት ነው። እነሱ አስምን ያባብሳሉ። ቤት ውስጥ ለምሳሌ የሚጨሱ ነገሮች የከሰል ጭስ፣ የእንጨት ጭስ፣ እንጀራ ሲጋገር ወጥ እንጀራ ሲጋገር የሚወጣው ጭስ፣ በከሰል ወይም በማገዶ የሚሰሩ ወጦች እንደዚህ ወጥ ሲሰራ ማለት ነው ጭሱ በባህሪው ያባብሳል። ወይም indoor smoke የምንለው የቤት ውስጥ ጭሶች ማለት ነው። ሌላው respiratory infection የምንላቸው አሉ። ለምሳሌ respiratory infection ማለት የመተንፈሻ አካል በሽታዎች ለምሳሌ ኢንፍሉዌንዛ ሊሆን ይችላል፣ pneumonia ወይም ሳምባ ምች ሊሆን ይችላል። ጉንፋን በራሱ ጉንፋን በቫይረስ የሚተላለፈው እነዚህ በዋናነት ምን ያደርጋሉ ማለት ነው? አስም ሊያባብሱ ይችላሉ። Strong odor ቅድም ለመጥቀስ እንደሞከርኩት ሽታው ለምሳሌ ሽቶ ሊሆን ይችላል፣ ወይም የቤት ውስጥ ማጽጃ ኬሚካሎች ሊሆን እነሱ እንደ በረኪና ምናምን አይነት ነገሮችም አስም ሊያባብሱ ይችላሉ ማለት ነው። ሌላው emotional stress ነው ወይም መጨናነቅ፣ ከባድ ስፖርት መስራት፣ heavy አንዳንዴ በደንብ ready ሳንሆን ስፖርት መስራት የኦክሲጂንን እጥረት ወይም ደግሞ በቂ የሆነ ኦክሲጂን ወደ ሳምባችን እንዳይደርስ ስለሚያደርገው ይህን ያባብሳል ማለት ነው። ስለዚህ emotional stress እና heavy exercise ወይም ደግሞ ከባድ የአካል እንቅስቃሴ ማድረግ አስምን ከሚያባብሱ ነገሮች ዋነኞቹ ናቸው ማለት ነው። ምልክቶችን አየን፣ አባባሽ ነገሮችን አየን። ሌላው የምናየው ምንድነው? ምርመራ ወይም ደግሞ ምርመራ የሚመስላል የሚለውን ነገር እንመልከት። በመጀመሪያ ደረጃ አንድ የጤና ባለሙያ አስምን እንዴት ይመረምራል ካልን በሶስት ነገሮች ይመረምረዋል። የመጀመሪያው clinical history የምንለው አለ። ለምሳሌ recurrent የሆነ ከዚህ clinical history ማለት ታሪክ፣ የበሽተኛው ታሪክ ማለት ነው። ከዚህ በፊት recurrent የሆነ ተደጋጋሚ ጊዜ የሆነ wheeze ካለው፣ ስርስር የሚል ነገር ካለ፣ ሳል ካለው እና breathlessness ወይም ደግሞ ለመተንፈስ መቸገር ምልክቶች ካሉት ይህ clinical history እንወስዳለን፣ ከታካሚው እንወስዳለን ወይም ደግሞ በአይናቸው observe እና objective subjective የምንወስደው data አለ ማለት ነው። ሁለተኛው physical examination ነው። የአካል ምርመራ ስናደርግ ለምሳሌ ሳምባውን በስቴቶስኮፕ ወይም በስቴቶስኮፕ ስናዳምጥ wheezing sound ወይም ደግሞ ስር የሚል ድምፅ እንሰማለን ማለት ነው። Physical exam ሌሎች የሚሰሩ ምርመራዎችም አሉ። ሶስተኛው ምርመራ የ test የምናደርገው ለምሳሌ spirometer የምንለው ምርመራ አለ። ይህ ምንድነው? Expiratory flowmeter የሚባል ደግሞ አለ። PEF የሚባል ማለት ነው። Peak expiratory flowmeter የምንለው አለ። Spirometer test አለ። እነሱ ምንድነው የአየር የተንፋሽ የአስም መኖሩን check የምናደርግባቸው የምርመራ መሳሪያዎች ናቸው ማለት ነው። Patient ታካሚው እንዲተነፍስ በማድረግ inspire እና expire ሲያደርግ ያለውን measure በማድረግ በመለየት የምናለካባቸው መሳሪያዎች ናቸው። Spirometer እና peak expiratory flowmeter የምንለው ወይም PEF የምንለው ማለት ነው። እሺ፣ asthma attack ን በሁለት እንክፈለው ወይም የአስም ህመሞች acute attack እና long term attack የምንለው ነገሮች አሉ ማለት ነው። አሁን ለምሳሌ acute asthmatic የምንላቸውን emergency sign ወይም acute asthmatic attack የምንለው emergency ወይም ድንገተኛ የሆነ ምልክቶች አሉት። Urgent medical help ምንድነው? በአፋጣኝ በቶሎ የሕክምና አገልግሎት ካላገኘ ሰውየው ለሞት ይዳረጋል ወይም ደግሞ ለከፍተኛ ስቃይ ይገባል ማለት ነው። ከእነዚህ ውስጥ የመጀመሪያው ምንድነው? Severe የሆነ breathlessness ወይም ደግሞ ለመተንፈስ በጣም መቸገር፣ አንድ ቃል እንኳን ለማውጣት በጣም መቸገር ወይም severe breathlessness ምንለው አለ። የከንፈርና የእጅ ጣቶቹ ቀለም ይቀየራል ወደ ሰማያዊነት፣ ጣቶቹ፣ ጥፍሩ፣ ከንፈሩ እነዚህ ሰማያዊ ቀለም የሚይዙ ከሆነ ማለት ነው። እንዲሁም ደግሞ inhaler ወይም ደግሞ ይቺ ብትነፋን የአስም መድኃኒት ወይም ደግሞ salbutamol ወስዶ ምንም improve ካላደረገ፣ እንዲሁም symptom ኦቹ በጣም worsen እያደረገ እየተባባሱ ከመጡ እነዚህ acute asthmatic attack እንላቸዋል እና emergency sign emergency management ያስፈልገዋል ማለት ነው። አስምን እንግዲህ ይህ እነዚህ emergency sign ኦችን አይተናል። ከላ እዛ በተጨማሪ management of asthma ን እንመለከት። Management of asthma ን በስንት እንክፈለው? በሶስት ክፍለን ለማየት እንሞክር። ለኛው long term control የምንለው አለ፣ quick relief የምንላቸው አሉ፣ non drug management የምንለው አለ ማለት ነው። Long term control የምንለው ለምሳሌ ይሄ ለ ሶስት እንክፈለው። Long term control አለ፣ ለ preventive therapy የምንጠቀምበት quick relief የምንለው አለ፣ short acting የሆነ ቶሎ ለምሳሌ acute asthmatic በሚሆኑበት ጊዜ የምንሰራው። ሌላው ደግሞ non pharmacological non drug management የምንላቸው የ management style አለ ማለት ነው። Long term control ላይ ምሳሌ ሶስት መድኃኒቶችን በዋናነት የሶስት መድኃኒቶችን እንጠቀማለን። Inhaled corticosteroid የምንላቸው አሉ፣ combined inhaler አለ፣ leukotriene receptor antagonist የምንላቸው medication ኖች አሉ ማለት ነው። እነዚህም ለ long term የምንጠቀምባቸው ናቸው። Quick relief ደግሞ ምሳሌ ሰውዬው በጣም life threatening ወይም ደግሞ በጣም acute asthmatic symptom የምንለው ሲኖርበት ደግሞ የምንሰጣቸው medication ኖች አሉ። ለምሳሌ short acting bronchodilator የምንላቸው ወይም ደግሞ salbutamol አንዱ acute attack በሚበት ጊዜ የሚወስደው quick relief ይደረጋል። ሶስተኛው non drug management የምንላቸው ነገሮች በጣም ወሳኝ ናቸው። ለረዥም ጊዜ ለመከላከል non drug management በጣም ጥሩ ነው። ያለ መድኃኒት አስምን መከላከል ማለት ነው። እንዴት ነው? አንደኛው smoking ወይ indoor air pollution ነው። የቤት ውስጥ የአየር ብክለትን ማስወገድ ነው። ሲጋራን አለማጨስ ነው። የሚጨሱ ነገሮች የእንጨት ጭስ፣ የከሰል ጭስ ከነሱ መራቅ ነው። ቤትን ንጹህ ማድረግ ነው። Mold ወይም ደግሞ ቤታችን ውስጥ የሸረሪት ድር እንደዚህ ወይም ደግሞ ቅርፊት ምናምን ቤታችን ውስጥ ቆሻሻዎች ምናምን አለ አይደለ? ጣራ ላይ ምናምን እነዚህ ሸረሪት ድር ምናምን የሰሩ ነገሮች እነሱን ማስወገድ፣ ቤቱን ንጹህ ማድረግ፣ አፍና አፍንጫን በተለይም ደግሞ በቀዝቃዛ ወቅት በዚህ በክረምት ወቅት የነሐሴ ብርድ አሁን በጣም ከባድ ነው አይደለ? በዚህ በቀዝቃዛ ወቅት አፍና አፍንጫ መሸፈን ያስፈልጋል። በደንብ መመገብ፣ nutrition ምግብ መመገብ እና ውሃ በደንብ መጠጣት፣ regular follow up ማድረግ ያስፈልጋል ማለት ነው። ይሄ drug management ነው። ለጤና ባለሙያዎች ደግሞ መጀመሪያ ደረጃ በመጨረሻ ማለት የምናስተላልፍ የምንፈልገው ምንድን ነው? ታካሚዎችን ምን ማድረግ ያስፈልጋል? ማስተማር። በተለይ inhaler technique የምንለው አለ። Patient ኦች እንዴት አድርገው inhale salbutamol ን ሲወስዱ በምን አይነት መንገድ መውሰድ መቻል አለባቸው። አንድ puff ካደረጉ በኋላ ሁለተኛውን puff ለማድረግ ቢያንስ 6 ከ1 እስከ 6 ወይ ከ1 እስከ 10 እየቆጠሩ ሁለተኛውን puff መቁጠር አለባቸው። ለምሳሌ አንድ puff ያደርጋሉ። ቀጥሎ በአፉ ያንን አየር ሳይወጣ ከ1 እስከ 10 ቆጥሮ ሁለተኛውን እንትን ሲል እንደዛ ማስተማር ያስፈልጋል ማለት ነው። Inhaler technique ን በደንብ ማስተማር ያስፈልጋል። Asthma action plan ለምሳሌ እሱን ማውጣት ያስፈልጋል። Medication መቼ መጨመር እንዳለበት፣ ሆስፒታል መቼ ማውጣት እንዳለባቸው፣ emergency sign ከላይ የዘረዘርናቸውን በአግባቡ ለታካሚዎቻችን ማስረዳት ያስፈልጋል ማለት ነው። እንዲሁም acute asthmatic ሲሆን manage ማድረግ በኦክሲጅን እንዲሁም nebulizer ኦችን በመጠቀም እነሱ acute asthmatic attack ን sign ኦችን መለየት፣ ከዛ support management ኡን appropriate መስጠት ያስፈልጋል። Severe ደግሞ refractory case ሲሆን ደግሞ high facility refer ማድረግ ያስፈልጋል ማለት ነው። በመጨረሻ የማስተላልፈው መልዕክት ምንድነው? ከአስም ጋር መኖር ይቻላል። አስም ምንድነው? Control ይደረጋል። Proper medication ከተሰጠ፣ lifestyle adjustment ወይም ደግሞ የህይወት ክህሎታችን በደንብ ካስተካከልን፣ follow up appropriate ከተደረገ ከአስም ጋር መኖር ይቻላል ማለት ነው። Symptom ኦች early መለየት፣ ከዛ treatment መውሰድ ያስፈልጋል። እሺ፣ የዛሬው ቪዲዮአችን ይህን ይመስላል። በዚህ ቪዲዮ ጠቃሚ ነገር ታገኙበታላችሁ ብዬ አምናለሁ። ይህ ቪዲዮ ጠቃሚ ነው ብላችሁ ካመናችሁ እናንተ ለሌሎች ሰዎች share ማድረግ አትርሱ። Comment box ነው ለእናንተ የሚመስላችሁን ሀሳብ አንሶ ማለት ነው። Subscribe ማድረግ አትርሱ። በጤና ቆዩኝ።